የሳሚ እናት ጠንቋውን በሽጉጥ አስፈራራቸው። ለጓደኛዋ መጽዋት መክፈል ሀብላ ጀመረች። እናም ዛሬ እንግዲህ ከጠንቋዩ ቤት በመሄድ ያስፈራራችበት ምክንያት ምን ይመስላችኋል? የዋዳን ያሳበዳት እሱ ነው። ከዛም ሂሩት ደግሞ የዋዳን አሳብድልኝ እንጂ ስለቴን አመጣለሁ ብላ ለጠንቋዩ ቃል ገባች። ከዛም የዋዳ አበደችላት። ያንን የዋዳ ካበደችልኝ ምን አባቷ ገባው በማለት ሂሩት የተሳለችውን ስለት አለማድረሷ መልሶ የዋዳ ያበደችው እብደት ሂሩት ላይ መጣ። አይገርምም? የሰይጣን ስራ ያስመስልላቸዋል። ግን ወረርሽኝ በሽታ ነው እንደሚተላለፈው። ሂሩት እንግዲህ የዋዳ የምትለውን ነገር በሙሉ ትላለች። የዋዳ አእምሮዋ እንደተቀወሰ ያቺ ወፍራማ ሴትዮ እንዳሰማሽ በጣም ክፉ ናት፣ በጣም ትገለናለች፣ ተመጣች ምናምን ትል ነበርና ይችኛዋም ደግሞ ሂሩት እንግዲህ የዋዳ ያለችውን እያንዳንዱ ነገር እያለች ነው ማለት ነው። ሂሩትም አሀ ይሄ ነገር ዮአዳ ላይ የተደረገው ነገር ነው፣ እናም ጓደኛዬን ማዳን አለብኝ ብላ ሽጉጧን ላጥ አድርጋ ጠንቋይ ቤት ሄደች። ሊዲያም እንግዲህ ክፋቷን እንደቀጠለች ነው። ወደ ቀድሞ ቤታቸውም ተመልሰዋል። አሁን ሳሚና ዮአዳ ባንድ በመሆናቸው ይበልጥ እየቀናች ትገኝ ይመስለኛል። ክፉ ነገር ነው አሁን የምታስበው። ማሂ ያለችበት በጣም የሚከብድና የሚያሳዝን ነው። ግን ደግሞ ለየዋሆች ነው ፈጣሪ። ሰዎች ቢከፉ እንኳ ከየዋሆች ጎን እንደሚሆን ምንም ጥርጥር የለውም። ሰላም ውድና የተከበራችሁ የቻናላችን ቤተሰቦች ያዩቲ ፈንድሻ ቤተሰቦች እንዴት ናችሁ? ልኝ ሰላማችሁ ይብዛልኝ። ለቻናሉ አዲስ የሆናችሁ subscribe እያደረጋችሁ አበረታቱን። ዛሬ እንግዲህ የዋዳ ከባለፈው የቀጠለ ይዘን መጥተናል ማለት ነው። ዛሬ እንግዲህ ሊዲያ ከዳግም ጋር ቁጭ ብላ ማውራት ጀመረ። ዳግም የተቀመጠበት ሄዳ ሰላም አለችው። ሰላም አላት። ምክንያቱም በአማን ቀን አይዋደዱም። ሳስበው ዳግም ምን አስቦ ነው? እውነት በሊዲያ ፎንቃ ተይዞ ነው እህቱን ረስቶ ወይስ ምንድን ነው? በዛ ላይ እንዲህ ዛሬ እስከምን ከጎኔ ተቀመጥሽ? አትወጂኝም እኮ እንዴትስ ሰላም አልሽኝ? ሲላት እውነት ለመናገር እኔ አንተን አይደለም አብሬህ ልቀመጥ አይደለም ሰላም ልልህ በቃ ምንም ምንም በቃ ደስ አትለኝም፣ በቃ እንዳይህም አልፈለግም አለችው። ታዲያ ዛሬ ለምን ይህን ያክል ትጠይኛለች? ሲላትም አልጠላምም አልወድህምም አለችው። ከዛም ይገርማል እሺ ሲላትም ሳቀች። ደግሞ ስትስቂ በጣም ቆንጆ ነሽ አላት ማለት ነው። አይ አጋጣሚ ስስቅ ደስ ምልና ቆንጆ መስዬህ እንጂ አላምርም ስስቅ አለችው። እውነቴን ነው የምልሽ ሁል ጊዜም ሳቂ በጣም ታምሪያለሽ አላት። እሷም እውነቴን ነው የምልህ እኔ ስቄ አላቅም፣ ለለቅሶ ነው ለሀዘን ነው የተፈጠርኩት። ስለዚህ እኔ መቼም ቢሆን ስስቅ አላምርም፣ አጋጣሚ ዛሬ መስሎህ ነው አለችው። አባትሽን ትወጂዋለሻ? በአባትሽ መሞትም እንደተጎዳሽ ገብቶኛል፣ ግን ደግሞ በጣም እንዳዘንሽ ገብቶኛል። ስለ አባት ሁኔታ ወይም ደግሞ የአባት ጥቅምና ጉዳቱን ባቅ ባጽናናሽ ደስ ይለኛል፣ ግን ማጽናናት አልችልም አላት። እንዴት? ለምንድን ነው የማችለው? በማለትም ጠየቀችው። ምክንያቱም አላቀውማ ስለ አባትም ደግሞ ማስታወስ አልፈልግም ሲላት፣ አንቺ አባትሽን ትወጂዋለሽ ሲላት፣ አዎ ይወደኛል እወደዋለሁ አለች። በእርግጥ አባቶች አስቸጋሪ ናቸው፣ ግን ቢሆንም ደግሞ ያው ቢሆንም መቻል ነው አለችው ማለት ነው። ከዛም እንግዲህ በአንዳንድ ነገሮች አንቺ በቃ ይህ ግልጽነትሽ ይመቸኛል ሲላት ሄዳ በእንግሻ ክንዱ ላይ አልተሰገሰገችበትም እንዴ? ጉድ እኮ ነው። ፍቅርሽን በእንግሻ ልገልጭ ነው እንዴ? አረ እንዴ የጥርሷ ቅርጽ እኮ እንዳለዛ እንትን ሰራ ማለት ነው፣ ንቅሳት ሰራ። አይገርምም?
እና እንግዲህ ከዛም በኋላ ሊዳም ወደ መድኃኒቱን አምጥቶ ወደ ሰጣት ልጅ ጋር ሄደች፣ ከጓደኛዋ ጋር እዮብ ጋር ማለት ነው። እዮብም ጋር ከተወያዩ በኋላ ብዙ ተተጫወቱ በኋላ በምትፈልጊበት ቦታ ካለ ልውሰድሽ ቢላትም አመሰግናለሁ፣ አሁን የምሄድበት ቦታ አልፈልግም፣ ግን አንተን ስለሰጠኝ ፈጣሪን አመሰግናለሁ እያለች ነበረ። ከዛም እንግዲህ እሱም አታስቢ አመሰግናለሁ እንድትኝ አልፈልግም እያላት ነበር። እናም የሰጠውሽ መድኃኒት ምን ደረሰ ሲላትም ሁሉንም ነገር ተሳክቶልኛል፣ በእርግጥ ጓደኛ የለኝም አሁን ላይ ብቻዬን ነኝ። በፊት ጓደኛዬ ያች ልጅ ነበረች፣ አሁን ግን የለችም። ያን ያክልም ደግሞ ብዙ ነገር አውርቻ አላቅም ስትለው እንዴት አመንሽ እንዴት ታምኛለች ሲላትም በቃ አንተ ለእኔ ያለህ አመለካከት በቃ ያንን መድኃኒት አምጥተህ ከሰጠኸኝ ወዲህ በጣም ነው ማምነህ፣ ስለዚህ አሁንም አምናሃለሁ ስትለው ደስ አለው እዮብ። ዮአዳና ሳሚ ደግሞ ዮአዳ አንድ ክላሷ ገብታ እያስተካከለች እያለ ሳሚ ገባ። ሳሚ ሲገባ ደነገጠች። እናም ሂሩት ያደረገችባትን ከፍታ ስትገባ ምን ያክል ስቀቀን እንደምታደርስበትና እሽ በቃ እቴቴ ብላ በመውጣት ላይ እንዳለ የድሮውን አስታወሰች። ለምን ሲላት ታውቃለህ እዚህ class ብዙ ትውስታ አለብኝ በማለት መለሰችለት። ይህን ትውስታሽን እንዲኖር እንዲቀጥል ማድረግ ትችያለሽ ሲላት አዎ አደርጋለሁ ስትለውም አግብተሽ ልጆች ወልዶሽ አላት። እንዴ ልጆች አግብተሽ መውለድ አትፈልጊም ማለት? እንዴ ልጆች መውለድ እኔ አሁን ሀሳቡ የለኝም፣ ግን ደግሞ ወደፊት አገባ ይሆናል ግን ሀሳቡ የለኝም አሁን አለችው። ለምን ጠየከኝ ስትለውም እንዶ ዝም ቤት የቤታችሁ ትውስታ እንዳይቀንስ ስለፈለግኩ ነው አላት። ከዛም እሷ እሺ ብላ ሄደች። ሊዲያ እንግዲህ ሳሚና ዮአዳ በወጡበት እዮብን ይዛው መጣች። ቤት ይዛው መታ ቁጭ እንዳሉም እዮብ ጠየቃት። ዮአዳ ልጅቷ ላይ ሊዲያ ልጅቷ ላይ ያንን ነገር ለማድረግ ለምን ፈለግሽ አላት። እሱም ስላት የፈለግኩትማ እንዴት መብላት፣ እንዴት መንቀሳቀስ፣ እንዴት መተኛት እንዳለብኝ ሊያስተምሩኝ ይሞክራሉ። ያ ነገር ደግሞ እኔን አይመቸኝም። ስለዚህ እኔን እንደዛ እንዳይጠይቁኝ የሆነ አንድ መጥፎ ነገር ማድረግ ነበረብኝ። በዛ ነገር busy ይሆናሉ። እናም አሁን በዛ ነገር busy ስለሆኑ እኔን ረሱኝ፣ የት ልደር የት ልውን አስታውሰው አያውቁም ስትለው በጣም ስሜታዊ ሆኖ የሆነ የተጸጸተ ይመስላል እዮብ ማለት ነው። እዮብ እንግዲህ መጥቶ ሳሚ መጣ ከውጭ እዮብ ጋር እንዳለች ምንድን ነው ማን ነው እሱ ምን ሊሰራ መጣ ብሎ ሲጠይቃትም ጓደኛዬ ነው በማለት ሄዳ ተለጠፈችበት። ልጁም ደስ አለው ፈገግ እያለ በደስታ ተሞላ። ሳሚም እሱ እዚህ መምጣት አስፈላጊ ነው ሰው ለለበት ሲላትም ምንም ዋን ጓደኛዬ ነው በጣም ማከብረው የምወደው ጓደኛዬ ነው፣ ምንድን ነው ችግር አለ አለችው። አይ በማለት ትቷት ገባ። Class ገብታ ይቅርታ ሳሚ ቀደም ስለተናገርኩ ልጁ normal ጓደኛዬ ስለሆነ ነው ስትለው በፊት ሊደበድብሽ ያለ ልጅ አልነበር ሲላትም አዎ በዛች በልጅቷ ምክንያት ነበር፣ አሁን ግን ምንም እንትን የለውም በጣም peace ሆነናል አለችው። ቢሆንም በዚህ ደረጃ እቤት ውስጥ መምጣት የለበትም። በዛ ላይ ደግሞ አንቺ ልጅ ነሽ፣ ብቻሽን ሰው ለለበት ወንድ ይዞ መግባት በጣም ከባድ ነው በማለትም መከራት። በቃ እኔ ሁልጊዜም እዚህ ቤት እንዲመጣ ፈልግ ነበር፣ እንደዛ ካልክ በየቀኑ መንጣቱን እንዲቀንስ አደርገዋለሁ አለችው ማለት ነው ሳሚን። እንግዲህ ሉሊት አብዳለች። በሉሊት ማበድ የተጨነቀችው የሳሚ እናት ቀጥታ የት ነው የሄደችው? ጠንቋዩ ጋር ነው የሄደችው። ጠንቋዩ እንግዲህ አንድን ምስኪን ሴት ወይም ደግሞ እንደዚሁ ጠንቋይ ቤት ሄዳ ስለት ተስላ ያን ስለት ሳታደርስ ቀርታ አባዋራ እንደታመመባት ሐኪም ቤት እየተንከራተተ ስትሰቃይ ኑራ ዛሬ ግን መታ ይቅርታ ስትጠይቀው ጠንቋው ደግሞ ማንክቶኝ አለ። ማንክቶኝ እኔ ንቀሻል፣ በቃ ግብሬን አላደረሽም በማለት ሴትየዋን ያማጽናት ጀመር። እሷም ትማጸናለች፣ ተንበርክካ ትለምነዋለች። በስተመጨረሻም ራራላትና ቁጭ በያላት። ያቺ ሴትዮ ከሳሚ እናት ጋር ከሀያት ጎን ቁጭ አለች። ምን ብጥፋት ብታጠፊ ነው እንደዚህ የሆንሽው? ምን ነሽ ነው አለቻት። ከዛም ሴትየዋ ዱንያ ዱንያ ሳባረር የተሳልኩትን ስለት ሳላመጣ ባሌ ታምቡኝ በየሐኪም ቤቱ ስሄድ ስለቴን ሳላደርስ ቀርቼ ነው አለች። ከአዳሟ ደግሞ ቀበል አድርጋ በራሳችሁ ላይ የሚደርስባቸውን ችግር በእርስዎ እንዳታመሃኙ እርስዎ አይመለከተወትም አለች። ማለት አለች እንግዲህ የሳሚ እናት። ከዛ ማለትማ አለች ይችኛው አለች ማለትማ ለምሳሌ አንድን ሰው ግደልልኝ ወይም አሳብድልኝ ብለሽ ቃል ገብተሽ መድኃኒቱ ተሰጥቶሽ ስለቱን ሳታመጪ ከቀረሽ የዛ የሰው ያሳበድሽው ሰውዬ ተመልሶ ወዳንቺ ይመጣል ስትላት፣ ኦ የሂሩትም የዩአዳ እብደት ነው የደረሰባት ገባኝ አለችና እንግዲህ ሽጉጧ ምዝዝ አድርጋ ያሳበድካቸውን ሰዎች የምታድንበትን መድኃኒት አምጣ ስትለው ምንድን ነው የምትይው? የማይቻል ሳፋጣ ውስጥ እየገባሽ ነው በህግ አምላክ እያለ ቢላትም ልትሰማ አልቻለችም። አቃል ምንም የሚመጣ ነገር የለም አሁንም እማ ከባድ ችግር ውስጥ እየገባሽ ነው ከኔ ጋር መሳፈጥ ቢላትም በጭራሽ አውቃለሁ። ስለዚህ የምታሳብድባቸውን መድኃኒት ቀምመህ ነው የምታስቀምጠው አምጣ ስትለውም አላመጣም ሲላት በስተመጨረሻም ስታስፈራራው ናውጣ ብላ ከግርዶሽ ውስጥ አስወጥታ ያንን መድኃኒት እንዲሰጣት ስታዘው መድኃኒቱ አልተቀመመም ማለት አንተ ውሸታም፣ እኔ እዚህ 20 ዓመት መመላለሴን ታውቃለህ ማገልገሌን፣ ስለዚህ አምጣ ካላመጣ ግን እገላለሁ ስትለውም እንግዲህ የተንቦቀቦቀ ነው ማለት ነው እንትኑ ያለቀው። ሲቀጥል ደግሞ የዋዳ አጎቷን እያስታወሰች ነበር። እያንዳንዱ ነገር አጎቷን እንደናቀችው በቃ አልረዳት ብሎ የእናቷን አደራ አልወጣ ብሎ በሚስቱና በልጁ እንደተሸነፈ በዛን ሰዓት እንግዲህ እሷን እንደተሰማት እየነገረችውና ያን ትውስታ አሳልፍ አስታውሳ ቢያንስ ይሄ class ብዙ ትውስታ አለብኝ እያለች ነበር። ሂሩት እንዳውም ታታንኳኪ ገባሽ ብላ ስትጮህባት ስለነበረ ያንን ትውስታ ወደኋላ ተመልሳ አስታውሳ ይሄ ቤት ብዙ ትውስታ አለበት፣ ስለዚህ እኖርበታለሁ እያለችም ለሳሚ ያስረድተዋለች። በቀጣይ ቪዲዮ እስከምንገናኝ ለቻናሉ አዲስ የሆናችሁ subscribe እያደረጋችሁ እስከ መጨረሻው ተከታተሉ ማለት ነው። እንግዲህ አስተማሪ ነገር ነው፣ እንማርበት። السلام عليكم ورحمة الله وبركاته።